የብርሃን የእምነት የሃይማኖት መገለጫ በመሆኑ ምክንያት ደቀ መዛሙርቱ ምስጢር የሆነውን የመምጫውን ሕይወት ይነግራቸዋል። የመምጫው ሕይወት ማለት የሚመጣው ሕይወት ኒቅያ 26 በሆነው በቤተ ክርስቲያናችን ትምህርት ላይ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ፣ እኛ የሰዎችን መሞትና ይመጣ ዘንድ ያለውን ሕይወት ተስፋ እናደርጋለን። የሚመጣው ሕይወት የቤተ ክርስቲያን ሕይወት ነው። የሚመጣው ሕይወት የሰዎች ልጆች ሁሉ ሕይወት ነው። አሁን ያለንበት ሕይወት የሚመኙት የሚፈለግ ሕይወት ሳይሆን የሚቆዩበት ሕይወት ነው። ይሄ በምድር ላይ ያለንበት ሕይወት ከእንስሳት ያነሰው ሕይወት ነው። በምድር ላይ እንስሳት የሚወዱት ሕይወት ወዲያው የሚለማመዱት ሕይወት ነው። እኛ ምንም ያህል ነፍስ ብናውቅ የምንረዳ ብንሆንም ይህንን ዓለም ቶሎ መለማመድ አንችልም። ሸምግለን ቢሆን የማንለማመደው ለበሽታዎች፣ ለስቃዮች፣ ለግርግሮችና በጎ ለሆኑ ነገሮች አንሰጥበትም። እንስሳት ወዲያው እንደተወለዱ ይህንን ዓለም ይለምዱታል። ወዲያው እንደተወለዱ ወተት ወዳለበት ወይም ደግሞ የሚተናኮል አውሬ አጠገባቸው ካለ የመሸሽ ፍላጎት ያሳያሉ። የሰዎች ልጆች ግን የሚመጣውን ሕይወት የሚመኙ እንደመሆናቸው መጠን ይህንን ዓለም ወዲያው አይለማመዱትም። ወዲያውም አንወለድም እንደ እንስሳት፣ ወዲያውም ከተወለድን በኋላ ደግሞ ይህንን ዓለም በቀላሉ አንለምደውም። ወዲያው እንደተወለድን አራዊት አጠገባችን ቢመጡ፣ የሚተናኮሉ ነገሮች ቢመጡ ምን እየተካሄደ እንደሆነ መረዳት አንችልም። ስለዚህ ወዲያውኑ እናታችን፣ ወዲያውኑ አባታችን፣ ወዲያውኑ በዙሪያችን ያሉትን ሰዎች ልናውቃቸው አይቻልም። ለምን ቢባል እኛ እናውቀው ዘንድ የተፈጠርነው፣ እንሄድበት ዘንድ የተፈጠርነው የሚመጣው ሕይወት ስለሆነ ነው። ያንን የሚመጣውን ሕይወት ደቀ መዛሙርቱ ምንም ያህል በምድር ላይ ቢቆዩ የሚመጣውን ሕይወት ግን ትልቁ ምኞታቸው ነበር። በመዝሙር 9 ላይ ሢም እግዚኦ መምህረ ሕግ ላዕሌሆሙ፣ አቤቱ እግዚአብሔር ሆይ በሰዎች ላይ ሞት የተባለውን መምህር ሹምባቸው ይላል። በቤተ ክርስቲያናችን ትልቁ ትምህርት የሚመጣው ሕይወት ነው። ስለዚህ ያን የሚመጣውን ሕይወት ደቀ መዛሙርቱ ያሳስባቸው ነበር። በዚህ ምድር ላይ ምንም ያህል የሚያማምሩ ውብ የሆኑ ነገሮች ቢኖሩም በፈረቃ የሚካሄዱ ጨበጥናቸው ስንላቸው እንደ ጉም የማይጨበጡ በመሆናቸው ምክንያት ደቀ መዛሙርቱ የሚመጣውን ሕይወት እንመኛለን፣ ያን ሕይወት ደግሞ ለማየት ምልክት እንፈልጋለን አሉት። ስለዚህ ኢየሱስ ክርስቶስ ከፍ ወዳለ ተራራ ይዟቸው ወጣ። ይሄ ተራራ በደብረ ዘይት ወይም ደግሞ ዘይት ያለበት ቦታ ማለት ምግባር ሃይማኖት የሚገለጥበት ለተወሰነ ሰው ብቻ የሚገለጥ ማለት ነው። ተራራ ማንኛውም ሰው መውጣት አይችልም። ብርቱ የሆኑ ሰዎች ብቻ ናቸው የሚወጡት። ወደ ክርስቶስ ለመሄድ ማንኛውም ሰው መሄድ አይችልም። ይህንን ምስጢር ደግሞ የትንሣኤ ሙታንን እምነት፣ የትንሣኤ ሙታንን ምስጢር መረዳት የሚችሉ በክርስቶስ ያመኑ ዳግም የተወለዱ ሰዎች ናቸው። ዳግም መወለድ ከመፈጠር የተለየ ነገር ስለሆነ፣ ስለዚህ ይህንን ልደት በሚጠይቁበት ሰዓት ኢየሱስ ክርስቶስ ደቀ መዛሙርቱን ሶስት ነገር ነገራቸው። ዑቁኬ ኢያስሕቱክሙ ወንበሩ ድልዋኒክሙ፣ ተዘጋጅታችሁ ኑሩ። አንደኛ ማንም እንዳያስታችሁ ተጠንቀቁ፣ ተጠበቁ፣ አትደንግጡ የሚል ነው። የማይደነግጥ ሰው በትር የያዘ ነው። የማይደነግጥ ሰው፣ የሚጠነቀቅ ሰው እውቀት ያለው ሰው ነው። ስለዚህ የሚመጣውን ሕይወት ለማየት ሰዎች በሙሉ እንዳይፈሩ፣ እንዳይደነግጡ፣ እንዲጠበቁ ይነግራቸዋል። ስለዚህ የመጀመሪያዎቹ ምልክቶች ያን ጊዜ በምድር ላይ መናወጥ ይከናወናል ይላል። ምድር ማለት የአዳም ወይም የሰው ልጅ ስም ነው። ዘምድረ ለብሰ፣ ምድር ማለት አዳም ወይም ደግሞ ሰው ማለት ነው። የምድር መናወጥ ማለት እርካታ የለሽ፣ በዚህም በዚያም የሚሮጠው፣ የሚወጣ የሚወርደው፣ የሚያልፍ የሚያገድመውን የሰው ልጅ ምኞት የሚያሳይ ነው። ያን ጊዜ የምድር መናወጥ ረሃብና ቸነፈር በልዩ ልዩ ቦታ ይከናወናል። ረሃብ የተባለው የእግዚአብሔርን ቃል ማጣት ነው። በመጽሐፈ አሞጽ ወይም ደግሞ በትንቢተ አሞጽ ላይ ነቢዩ እንደተናገረ ወይቤ እግዚአብሔር ወእፌኑ ረሃበ ላዕለ ኢየሩሳሌም፣ እኔ እግዚአብሔር አልኩ በኢየሩሳሌምና በአውራጃዎቿ ሁሉ ረሃብን እልካለሁ። ያም ረሃብ ምግብ የማጣት ውሃ የመጠማት አይደለም። አላ እምሰሚዐ ቃለ እግዚአብሔር፣ ይልቅ የእግዚአብሔር ቃል ካለመስማት ነው። በመጨረሻው ዘመን የእግዚአብሔር ቀን መድረሱን የምናውቀው አንደኛ የእግዚአብሔር ቃል በቅጡ ወይም በስርዓት የማይነገር ይሆናል። ሁለተኛው ያ የሚነገረው የእግዚአብሔር ቃል ሰዎች በተሰናዳ ሁኔታ የማይቀበሉ ይሆናሉ። ያ የእግዚአብሔር ቃል በሚዘራበት ሰዓት ብዙ ሰዎች በመንገድ ላይ እንደወደቀ ዘር ሆነው ይቀበሉታል። ስለዚህ የሚረገጥ የማያፈራ ይሆናል።
ወይም ያ የእግዚአብሔር ቃል በሚዘራበት ጊዜ በእሾህ መካከል ይበቅልና ጥቂት ካደገ በኋላ በእሾህ ይዋጣል። በመጨረሻው ዘመን ብዙ ሰዎች የእግዚአብሔርን ቃል የሚያውቁ ይሆኑና ያ የሚያውቁት የእግዚአብሔር ቃል ግን በሕይወታቸው የማይንጸባረቅ ይሆናል። ወደ መለዮ ልብስና ወደ አነጋገር ብቻ ያመዝናሉ። እግዚአብሔር የሚፈልገው ነገር በሕይወታቸው የማይታይ ይሆናል። በመጨረሻው ዘመን ከሚገለጡ ነገሮች መካከል አንደኛው ረሃብ በየቦታው ይከናወናል። ይሄ ረሃብ አንደኛው የምግብ ረሃብ ነው። ሁለተኛው የእግዚአብሔር ቃል ረሃብ ነው። የእግዚአብሔር ቃል ረሃብ ማለት ብዙ ሰዎች ማስተዋል የሚገኝበትን፣ የሚመጣውን ሕይወት የሚወረስበትን የእግዚአብሔርን ቃል የሚሰለቹ ይሆናሉ። እግዚአብሔር እንዲህ አለኝ ከማለት ይልቅ ዓለሙ እንዲህ አለኝ የሚሉ ይሆናሉ። የካህናትን ምክር ከመስማት ይልቅ የዚህን ዓለም የሕክምና ሰዎች ምክር የሚሰሙ ይሆናሉ። ቤተ ክርስቲያን የሚሄዱት መጀመሪያ የሕክምና ሰዎች አለቀላችሁ ካሏቸው በኋላ ይሆናል። ሥጋውን ደሙን የሚቀበሉት መጨረሻ ላይ ተስፋ ከቆረጡ ይሆናል። ስለዚህ እግዚአብሔርን እንደ ተጠባባቂ ሐኪም የሚያዩ ይሆናሉ። የእግዚአብሔርን ሥጋና ደም እንደ ተጠባባቂ የሕክምና አገልግሎት ያዩታል። የእግዚአብሔርን ቤተ ክርስቲያንም ደግሞ እንዲሁ መጠባበቂያ የሕክምና ማዕከል አድርገው ሊያስቧት ይችላሉ። ስለዚህ ደቀ መዛሙርቱ በመጨረሻው ዘመን ከሚገለጡ ነገሮች መካከል አንዱ ሐሰተኛ አስተማሪዎች ይነሳሉ የሚለው በአሁኑ ዘመን ላይ ያለው ሁሉ ብዙ የእግዚአብሔርን ቃል በቅጡ እንዳንረዳ የሚያወናብዱ፣ የራሳቸውን ሐሳብ እንደ እግዚአብሔር ሐሳብ የሚናገሩ፣ እግዚአብሔር ያላላቸውን እግዚአብሔር አለን የሚሉ፣ ሰይጣን ያላቸውንም ደግሞ የእግዚአብሔር አድርገው የሚናገሩ፣ ሰዎች ደስ እንዲላቸው ብቻ የእግዚአብሔርን ቃል በማጣመም የሚያስተምሩ፣ ለሰዎች ደስታ ብለው የእግዚአብሔርን መንግሥት ለምድራዊ ጉዳይ የሚያውሉ የመጨረሻው ዘመን ምልክት ነው። ይህ ዘመን አንዱ እኛ ያለንበት ዘመን ነው። በመዝሙር 11 ላይ ትንቢት በእንተ ሳምኒት ዘመን ወይም ደግሞ መዝሙር 11 ላይ ያለው መዝሙር ስለ ሳምኒት ዘመን፣ ስለ መጨረሻዋ ዘመን፣ በቤተ ክርስቲያናችን ቋንቋ ስለ ሳምኒት ማለት ስለ 80ው ሺህ፣ ስለ ስምንተኛው ሺህ፣ 80 ዘመንም የሰው ልጅ መጨረሻ ስለሆነ ስለ ስምንተኛዋ ሺህ የሚናገር ነው። ይህንን ቃል ነው እንግዲህ ወንጌላዊው ቅዱስ ማቴዎስ በማቴዎስ 24 ላይ የሚናገረው። ይህ ሳምኒት ዘመን የመጨረሻውን ዘመን ሲናገር አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ በጎ ሰው አልቋልና አድነኝ፣ ወውኅደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆች ሁሉ ሃይማኖት ጎድሏልና። ከንቶ ይትናገሩ አሐዱ ወካልኡ፣ አንዱም ከሌላው ጋር ከንቱ ንግግርን ይነጋገራሉና። በከናፍረ ጉሕሉት፣ የመጨረሻው ዘመን አንዱ የንግግር ሁኔታ የሽንገላ ንግግር ይበዛል እንደማለት ነው። ይሴሮን እግዚአብሔር ለከናፍረ ጉሕሉት፣ እግዚአብሔር ቀኑ ሲደርስ ግን እሊህን የሽንገላ ከንፈሮች ያጠፋቸዋል። ነገር ግን ያ የሽንገላ ከንፈር በሚበዛበት ሰዓት የእግዚአብሔር ቃል እየሸቀጡ እየለዋወጡ አሊያም ደግሞ እየቀላቀሉ በሚያስተምሩበት በዚያ ዘመን አንደኛ ኢየሱስ ነኝ ብለው የሚመጡ ይበዛሉ። ብዙ ብዙ ሳይንሳዊ እውቀቶችና አንዳንድ አስተሳሰቦች እያደጉ በመሄዳቸው ምክንያት ከእግዚአብሔር ጋር እንድንቃረን የሚያደርግ የሰይጣን አሰራር ይመጣል። ስለዚህ ብዙ ሰዎች የእግዚአብሔርን ማዳን በመተው በዓለም ላይ ባሉ ነገሮች ላይ ሊቸነከሩ ወይም ደግሞ ሊደገፉ ይችላሉ። ስለዚህ በኤርምያስ መጽሐፍ እንደተባለ በሰው የሚታመን፣ በዚህ ዓለም የሚታመን የተረገመ ይሁን። ሰውን ምርኩዙ የሚያደርግ የተረገመ ይሁን። ሰውን የሚመረኮዝ ሰው ሸምበቆን እንደሚመረኮዝ ነው። ሸምበቆ ምርኩዝ ብናደርገው ብንደገፈው መጀመሪያ ይሰበራል። ተሰብሮ የማይቀርም ስባሪው ደግሞ ሰውነታችንን ያቆስለዋል። እኛ ልንታመንበት የሚገባው አንደኛው የእግዚአብሔር ቃል፣ ያ ማለት ኢየሱስ ክርስቶስን ከሐሰተኞች፣ ከሐሳውያን መሲሖች ወይም ደግሞ ሐሰተኛ ከሆኑት አስተማሪዎችና አማልክት መጠበቅ ነው። ስለዚህ ዕቀቡ መንፈሰክሙ፣ መንፈሳችሁ ጠብቁ። መንፈስ የተባለው የእኛ ሰውነት ነው። መንፈስ የተባለው ሃይማኖታችን ነው። ኢተሀቡ ቅድሳተ ለከለባት፣ የተቀደሰውን ለውሾች አትስጡ። አንደኛው የተቀደሰው ሥጋውና ደሙ ነው። የተቀደሰው የእኛ ሕይወት ነው። የእኛ ሕይወት በዋጋ የተገዛ የክርስቶስ ሥጋ የክርስቶስ ደም የተቆረሰለትና ደሙ የፈሰሰለት በመሆኑ ይህንን ለከንቱ ነገር ለዚህ ዓለም ጉዳዮች አሳልፋችሁ አትስጡ። ስለዚህ በመጨረሻው ዘመን አንዱ ሕይወታችንን ላልተገባ ነገር ማዋል ማለት ነው። በቅዱሱ የሐዋርያት ትምህርት ውስጥ መጀመሪያ ቅዳሴ ሲገቡ እንደሰማችሁት በአብጥሊስ እመቦ ብእሲ እምእመናን፣ ከምእመናን ወገን የሆነ ሰው ቢኖር ወአስተሐቀረ ቁመተ እስከ ይፌጽሙ ጸሎተ ወቅዳሴ፣ ሥጋውና ደሙ በሚቀርብበት ሰዓት በቅዳሴ ጊዜ ቆሞ ያላስቀደሰ ወይም ደግሞ የግል ጸሎት ይዞ ቢኖር ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን፣ ንስሐ ገብቶ አሊያም ደግሞ ሥርዓተ ቤተ ክርስቲያን ፈጽሞ ሥጋውን ደሙን ሳይቀበል የወጣ ቢኖር ይሰደድ እምቤተ ክርስቲያን፣ ከቤተ ክርስቲያን የተለየ ይሁን። ከመዝ መሐሩነ ሐዋርያት በአብጥሊስ፣ አብጥሊስ በተባለው በሐዋርያት የሥርዓት መጽሐፍ ውስጥ እንዳስተማሩት። ስለዚህ ሥጋውን ደሙን የሚቀበሉ ሰዎች አንደኛ ሥጋው የኢየሱስ ክርስቶስ መሆኑን ያውቃሉ። ሁለተኛ ያ ሥጋ አማናዊ የሚያድን የሚፈውስ ትኩስ ሥጋ ትኩስ ደም እንደሆነ ያምናሉ። ያ ሥጋ የሌሎች ሥጋ እንዳልሆነ ያምናሉ። ተቀዳሚና ተከታይ የሌለው የእግዚአብሔር አብ ልጅ በኋለኛው ዘመን ደግሞ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያ ሥጋ መሆኑን ሰዎች ያምናሉ። ይህን የሚያምኑ ሰዎች ብቻ የሚመጣውን ዘመን ተስፋ ያደርጋሉ። ወንሴፎ ትንሣኤ ሙታን ማለት እኛ መሞትን እንመኛለን። ስለዚህ ከመሞታችን በፊት ግን ምልክቱን ንገረን። የመሞት ምልክቱ ምንድን ነው ሲሉት፣ አንደኛ የሐሰተኛ አስተማሪዎች ይመጣሉ። የመሬት መናወጥ ይከናወናል። ረሃብና ቸነፈር በልዩ ልዩ ቦታ ይሆናል። ረሃብ ያልኳችሁ ግን እንደተባለው የምግብ ማጣት፣ የስንዴው፣ የእንሰቱ፣ የቤት ኪራዩ፣ ኑሮን ለማሸነፍ ደፋ ቀና የምንልበት ብቻ ሳይሆን መንፈሳዊው ውጥንቅጥነት ማጣት ማለት ነው። በዚህ ምድር ላይ ያልተረጋጋ መንፈሳዊ ቁመና ውስጥ መቀመጥ፣ በሽታዎች አሁን በምንኖርበት ዓለም ላይ መልካቸውን እየቀያየሩ በዕድሜ ምክንያት፣ በምንመገባቸው ምግቦች ምክንያት፣ በምንሰራው ስራ ምክንያት፣ ከምንሰራቸው ሰዎች ጋር ባለን አለመግባባት ምክንያት፣ በምንኖርበት መልክዓ ምድር ምክንያት፣ በዚህ ዓለም ላይ በሚካሄዱ የፖለቲካ ቀውሶች ምክንያት ሰው በሙሉ እየተናወጠ ያልተረጋጋ ሕይወት ይኖራል። ረሃቡ ቸነፈሩ ያለው ይሄ ነው። የሰዎች ልጆች ፍቅር የመቀዝቀዝ ሁሉ ምልክት ይታያል ነው የሚለው የእግዚአብሔር ቃል። ስለዚህ ሰው እየበዛ ሲሄድ እንደገና መዋደድ መፋቀር ሲገባው የመጨረሻው ዘመን የክርስቶስ መምጣት ምልክት ግን አንደኛው የፍቅር መቀዝቀዝ ነው የሚለው። ይሄ አሁን በሚታየው ዓለም ላይ ሰዎች አንድ ከመሆን ከመዋደድ ይልቅ መቃቃርንና መገላለልን ወይም መለያየትን እንደ በጎ አማራጭ ያያሉ። ስለዚህ ይህንን ቀን ቤተ ክርስቲያናችን የእግዚአብሔር ቀን መታሰቢያ ብላ ትጠራዋለች። በመቅድመ ኦሪት ዘልደት ትርጓሜያችን ውስጥ ዓለም የተፈጠረው በመጋቢት 29 ቀን በወንጌላዊው ቅዱስ ዮሐንስ በዕለተ እሁድ እንደሆነ ቤተ ክርስቲያን ታስተምራለች። ስለዚህ ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም አፈር ነህና ወደ ቀደመ አፈርነት ትመለሳለህ ባለው መሰረት ዓለም የተፈጠረው በመጋቢት 29 ቀን ወደኋላ በቤተ ክርስቲያናችን የሐሳብ ትምህርት ወይም የቁጥር ትምህርት ወደኋላ ስንቆጥር ዓለም የተፈጠረው በወሩ ወሩ ወርኃ መጋቢት እንዲሁም ደግሞ ቁጥሩ ደግሞ መጋቢት 29 ቀን ዕለቱ ደግሞ ዕለተ እሁድ ነው። እንዲሁ ያንን አባቶቻችን በመከተል ዕለተ ደብረ ዘይት አምስተኛው የዐቢይ ጾም አባታችንና አምላካችን እርሱ የጾመው ፈታኝ ዲያብሎስን ድል የነሳበት ትልቁን ጾም ስናስብ በአምስተኛው ሰሙን ወይም ሳምንት በቅዱሱ ያሬድ ትምህርት አማካኝነት የዓለም ማለፍ ቀን መታሰቢያ ተብሎ ይታሰባል። ስለዚህ በዚህ ቀን ውስጥ ሰዎች በሙሉ የእግዚአብሔርን ቀን እንዲያስቡ አጠገባቸው እንደሆነ እንደ ሌባ እንደ ሰራቂ ድንገተኛ በሆነ ሁኔታ እንደሚመጣ በማሰብ እንዲዘጋጁ ቤተ ክርስቲያን ታስተምራለች። ስለዚህ ይሄ ቀን በገጠሩ የኢትዮጵያ ግዛት ውስጥ ካህናቱ ምግብ እያዘጋጁ በገጠር ውስጥ ያሉት ሰዎችን ዛሬ የእግዚአብሔርን ቀን በማሰብ መንገድ ላይ የወደቁትን ሰዎች፣ የሚሰደዱትን ሰዎች፣ ኑሮ የከበዳቸውን ሰዎች፣ በልዩ ልዩ የትዳር የሚሆን የልጆች አስተዳደግ ውስጥ ፈተና ውስጥ ያሉትን ሰዎች የሚያስታርቁ፣ ምግብ የሚመግቡ፣ ጨርቅና ልብስ ጫማ የሚሰጡበት ቀን ነው ማለት ነው። ስለዚህ ቤተ ክርስቲያን ይህንን ቀን ታስባለች። ይህንን ቀን ደግሞ ያሰብንበት ራሱ አማናዊው አካላዊ ቃል ኢየሱስ ክርስቶስ የተገለጠበት ከተማ በተገለጠበት ሀገር በቅዱስ ምድር በመሆኑ ይህን ዕድል የሰጠን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቀን እንድናይ የረዳን አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ይቆየን።